በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። ልዩ የምትሆን እናቱ እናታችን ቅድስት ድንግል ማርያም ለስም አጠራሯ ክብር፣ ምስጋና፣ ውዳሴ ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁንልን። አሜን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን በያላችሁበት። መልካም። ዛሬ ክፍል 2 ብዬ ለፓስተር ዮናታን ትንሽ ጥቆማና ምክር ግንዛቤ የሆነው ዘንድ፣ እሱንም ለሚመስሉ፣ ሀሳቡን ለሚከተሉ፣ ለሚወስዱ ወንድሞችና እህቶች፣ ወገኖቻችን በአጠቃላይ ትንሽ እንደ ምንጭ የሚሆን ጥቅምን ጥቆማና ምክር ግንዛቤ ለመስጠት ነው ክፍል 2 ይዤ ዛሬ የቀረብኩት ማለት ነው። ቀጥታ ወደ ጉዳዩ ስገባ ፓስተር ዮናታን የእኛን የኢትዮጵያን ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያንን እንደዚህ ብሎ ተናገረ። ለማስታወስ ቃል በቃል በአዋሳ የሚገኘው አለ። እግዚአብሔር የተመሰገነ ይሁን። በነገራችን ላይ የአዋሳውን ቅዱስ ገብርኤል ፈቃዱ ሆኖልኝ ከዚህ በፊት በሀገራችን በኢትዮጵያ በስፍራው ተገኝቻለሁ። ከበረከቱ ተካፍያለሁ። እጅግ የሚያምር፣ ለከተማው በጣም ሞገስ የሆነ፣ ለማያምንበት ኦርቶዶክስ ላልሆነው ሕዝብ ሁሉ ሲታይ ማራኪ ትልቅ ሞገስ ነው ለከተማው። ለእኛ ለምናምን ለኦርቶዶክሳውያን ደግሞ መድኃኒታችን ነው፣ ፈውሳችን ነው፣ ዓይናችን ነው፣ ዓይናችን ነው። እመቤታችን ዓይናችን ነች። ቤተ ክርስቲያን ዓይናችን ነው፣ ሕይወታችን ነው። እና ይህችን ቅድስት ቤተ ክርስቲያን ወንድማችን ፓስተር ዮናታን ምን አለ? ሲያየው በጣም ትልቅ ግቢ ነው፣ ትልቅ ቤተ ክርስቲያን ነው፣ በጣም ያምራል። እና ፕሮቴስታንት ነው እንደምናውቀው ሁላችንም ወንድማችን። እና ፕሮቴስታንቶች ደግሞ በትንንሽዬ አዳራሽ፣ ትልቅም ቢሆን አዳራሽ ነው በቃ። ትልቅም ሆነ ትንሽ ከምዕራባውያን የተወሰደና የተቀዳ እምነት ስለሆነ ይዘቱ አዳራሽ ነው። ይሄ የሚያነጋግር አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሁሉ ነገሯ ይለያል። ማንም የሚከራከርበት አይደለም። ልዩ ነች። በቃ unique ወይንም ልዩ ተአምራዊ ድንቅ ነች። የእኛ ቅድስት ቤተክርስቲያን ልናጋንን አይደለም። ማጋነን ቢቻለን በጣም ግሩም ነበረ። ግን አጋነን ራሱ አይገልጻትም። ቅድስት ቤተክርስቲያን በቃላት የምትገለጽ አይደለችም። በእውነቱ አይገለጽም። የቅድስት ቤተክርስቲያን ውበትን ሰዓሊያን ስለው አይገልጹትም፣ አይሆንላቸውም። ደራሲያን ጽፈው አይወጣላቸውም። ምዕመናን አይተውት አይተነው አንጠግብም። ልዩ ነው፣ በአጭሩ ልዩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የሚገርማችሁ በጣም የእግዚአብሔር ጸጋ ያለበት ከመሆኑ የተነሳ ትልቅ ከተማ ውስጥ ወይም አዲስ አበባ ውስጥ ወይም በጣም ያማረ ውብ የሆነ ባህር ዳር ውስጥ፣ ነቀምት ውስጥ፣ መቀሌ ውስጥ፣ በቃ በጣም ቆንጆ በህንፃ በተከበበ ቦታ ላይ ያለ እና አይደለም፣ በከተማ ውስጥ የተሰራው አይደለም። በገጠር ሄዳችሁ ጫካ ውስጥ ገብታችሁ መንገድ በሌለበት ገጠር ሄዳችሁ በደሳሳ ጎጆ ያለችበት ቦታ ብትቆሙ፣ እዛ ውስጥ ስትገቡ ውብ ናችሁ። በቃ ሰውን ራሱ ውበት ትሰጣለች ቤተክርስቲያን። ቤተክርስቲያን ፀሐይ ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያውያን እንጀራቸው እንጀራችን ነች፣ ፀሐያቸው ፀሐያችን ነች። ፀሐይ ስትወጣ ሰውን ሁሉ እንደማትመርጥና እንደማታዳላ ሁሉ ቤተ ክርስቲያንም ስትሰጥ፣ ስትመጸውት፣ ስታድል አትነጥልም። ለሚያምንባትም ለማያምንባትም ነው በረከቷ የሚትረፈረፈው። ላንተ ለወንድሜ ለዮናታን፣ አንተ የማታምንባት ቤተ ክርስቲያን በመጠኑ፣ በጣም በመጠኑ ለአንተ ምን እንደሰጠችህ ላመልክትህ። እዚህ ላይ ምን እንደያዘች፣ በውስጧ ቦታ እንጂ ትምህርት አልያዘችም ያልካት ቤተ ክርስቲያን ውስጧ ምን እንዳለ፣ በምን እንደኖረ፣ በምን እንዳኖረችህ፣ እንዴት እንዳኖረችህ ትንሽ ላስታውስህ። አንተ ዮናታን እንድትባል፣ በኢትዮጵያዊነትህ እንድትኖር፣ በኢትዮጵያዊነትህ እንድትታወቅ፣ በስምህ እንድትጠራ ያደረገችህ ቅድስት ቤተ ክርስቲያን ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። እና ቤተ ክርስቲያንን ስታስባት አሁን እስካሁኑ ሰዓት ድረስ እንጀራ ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያውያን ያበረከተችው ምንድን ነው ብለን ስንጀምር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያውያን ብርሃን ነች። በእውነት በዚህ የሚደራደር የሚከራከር አይገኝም። ከተገኘ ይምጣ። ፕሮቴስታንት ቢሆን፣ የሚያምን ቢሆን፣ የማያምን ቢሆን፣ ለማንኛውም ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአራቱም ማዕዘናት በስጋ የደረሰች፣ ያበላች፣ ያጠጣች፣ ሀገርን የሰጠች ነች። ወንድሜ ዮናታን፣ ይህንን ልምከርህ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ የነበሩ፣ በረከታቸው ይደርብንና፣ አቡነ ጎርጎርዮስ ይባላሉ። ጳጳስ ናቸው። አንድ መጽሐፍ አላቸው። ይህ መጽሐፍ ፈልግና አንብበው፣ ይጠቅምሃል። ምን ይላል መሰለህ? የቤተ ክርስቲያን ታሪክ በዓለም መድረክ የሚል መጽሐፍ አላቸው። ከዛች ላይ ለአንተ ምንጭ መነሻ እንዲሆንህ ትንሽዬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ካበረከተቻቸው ስጦታዎች ውስጥ ብለው፣ ብዙ ናቸው፣ ግን ጥቂቱ ብለው፣ የእሳቸውን ቃል ስለምወደው ይህንን ላንብብልህና ላስቀምጥልህና አንተ መጽሐፉን ብታነበው እመክርሃለሁ። እንደዚህ ይላሉ ብፁዕ አባታችን፣ በረከታቸው ይደርብንና፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ያበረከተቻቸው ስጦታዎች ብዙ ናቸው ይላሉ። ከእነዚህም ውስጥ በጥቂቱ ሙሉ ትምህርት፣ ሙሉ ትምህርት፣ ፍጹም ቋንቋ ከነፊደሉ፣ ስነ ጽሑፍ ከነጠባዩ ከነሙያው፣ ኪነ ጥበብ በየአይነቱ፣ ታሪካዊና ጥንታዊ ቅርስ፣ እምነት ከነፍልስፍናው፣ ነጻነት ከነክብሩ፣ አንድነት ከነጀግንነቱ፣ አገር ከነድንበሩ ከነፍቅሩ፣ ስም ከነምልክቱ ከነትርጉሙ። ዊልያምስ፣ ባላቶኒ፣ ጆርጅ፣ ሼክስፒር እንዲህ ተብላ አትጠራም።